ገባ ምን ሰላም ያገኛል? ስወጣ ስገባ ጽናትሽ መከራ አምላክ ተው ገላግለኝ ከዚህ
የመዳም ቅመሞች አሁንማ አይናቸው እየገለጠላቸው ነው። ጭራሽ ልብስ ማመሳሰል አመጧል። ጎበዞች፣ እውነት ጎበዞች። እኛም እኮ ተናግረን ነበር የሚሰማን አጣን እንጂ እውነት እኔ ልሙት እላችኋለሁ። እኔ ከእውነት ከመናገር ወደኋላ አልልም፣ መቼም አልሸነፍም። ምክንያቱም ጆሮና አይን እያለኝ ማለት ነው። ጆሮና አይን ያለላችሁ ዛሬም ይደግፋሉ ማለት ነው። ዛሬም አይናቸው ተሰውሮ በጣም እነሱ በላይ ምን አላዋቂ ንፍጥ ይለቀልቃል አላለ ታሪኩ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ የዋህ መቼም የማትገባበት የለም። ለዚህ ቤት አዲስ ለሆናችሁ ቢያንስ እንኳን 30,000 አስገቡኝ። እውነትን ስለምናገር እኔማ 30,000 አልገባም። ውሸት ተናጋሪዎችማ በቃ እየሄዱ ነው። እኔ ሀቅ ተናጋሪ ግን ማንም subscribe አያደርግኝማ። ችግር የለውም ይዘገያል እንጂ የሁልሽም እጣ ፈንታ ትወረጃለሽ ማለት ነው። እኛም እየሰራን እንሄዳለን። ያው ሀቅ ተናጋሪ ወደ ኋላ ቢቀርም ሀቁ በኋላ አላህ ዘንድ ያገኘዋል ማለት ነው። ለዚህ ነው እኔ ውሸት መናገር አልፈልግም የምለውና ዛሬ እንግዲህ መግቢያው ላይ እንዳያችሁት የጽጌና የሩታ የልብስ መለዋወጥ style ነበረና ምንድን ነው ብዬ ዞር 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 ብዬ ያለው እኔ እኮ አልዞረልኝም ልብስ ራሱ። እስቲ ቆይ ደግሞ ቆይተን ደግሞ ጅንሳቸውን እንዲሁ አንቺ ቲክቶክ ላይ የምታሳይ ልጅ ማለት ነው ደግሞ ቲክቶካቸው ጅንሳቸውን የሱሪያቸውን ጅንስ ደግሞ ብታሳይን በጣም ደስ ይለናል። ምን ገና ገና ፓንታቸውን ሁሉ እናሳያለን። ድራማ ነው ስንል ማንም አይሰማንም። ማንም የሚሰማ ቢኖር እንግዲህ የሆነች ጢን ጢን የሚሉባት ልብሶች አሉ። ጽጌም ሩታ ማለት ነው። እና የሁለቶችን ልብስ ተገኝቶ ለካል ጽጌም ከሩታ ትዋሳለች ወይስ ሩታ ናት? ኦ ነገሩ እኮ መጤ እኮ ናት። ሩታ እኮ መጤ ናት። ከጽጌ ነው የምትዋሰው የጽጌ ልብስ ማለት ነው። እንግዲህ ከጽጌ ልብስ እየተዋሰች ነው ሩታ የምትለብሰው። ለካ እኛ እኮ አናውቅም እኮ አታውቁማ። እኔ ግን አውቃለሁ። ድራማ ነው የምንለው በምክንያት ነው። ተመካክረው ነው። የተንቢ ያለችው እውነት ነው። የቦንዳ ልብስ የ10 ብር ቦንዳ ልብስ ይቀያይሩና ይመጣሉ። ቆይ ሁለተኛውን ልብሷን ደግሞ ላስገባላችሁ። ቆይ ጠብቁልና እንድበት እንጂ በደንብ እንዴ እንዴ።
ኧረ ጉድ ኧረ ጉድ ጉድ ያሰኘኛል መጥፎ ሴት ያገባ
ያችሁታ አይናችሁ ያው አይነ ስውር የሆናችሁ አሁን አይናችሁ ይበራላችኋል ብዬ አስባለሁና በደንብ እንደሄድበት ፈልጌ ነው እንድታዩት ነው ማለት ነውና እንዴ ዞር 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 ስል ቲክቶክ ላይ ነው እንግዲህ ተፖስቶ ያገኘሁትኝና አንዳንዴም እኮ ጀግና ጀግና ቲክቶከሮች አሉ አይናቸው ይበራላቸው ማለት ነው። አዎ እና በዚች 2 ቀን የተንቢ የተናገረችው እውነት እየተገለጸላቸው ነው። አዎ እኛ እኮ እኔ የተገለጠልኝ ቆይቷል አውቃለሁ በደንብ ስለማውቅ ማለት ነው። ለዛ ነው የማንም ደጋፊ ያላደለሁም ማለት ነው። በእርግጥ ይስሩ እውነት እኔ ለምን ተመካክሮ ቢሰሩ እኛም እኮ እየሰራ ነው እንዴ እየሸቀልን እኮ ነው። ቢያንስ በቀን $6 እንሰራለን። ቢያንስ እንደነሱ የወር 1 ሚሊዮን ባናገኝም ቢያንስ በ2 ወር 10,000 እንበላለን፣ እንሸቅላለን። ስለዚህ ዩቲዩብ ክፈቱ። እያማንም ሀሜትም ሆነ ግን ሀሜት ብላችሁ እውነቱን ትክክል ነው ብላችሁ እንዳትሰሩ። አሁን እኔ የኔ ዩቲዩብ የምሰማው ከሆነ በደንብ ሰምቼ ሀሳብ አስተያየት ነው የምሰጠው። ስለዚህ ትክክል ካላደለ ትክክል አይደለም ነው የምለው እንጂ የከሌ እየዋሸ ትክክል ነው አልልም። እና ዩቲዩብ ያው ይከፍላል። የተንቢ ነው ያለችው። የተንቢ በደንብ ይከፍላል ግቡ አለች። ግቡ ካለች በኋላ እንዴ እንዳለ ጠቅላላ የቲክቶክ ሁሉ እና ቲክቶክ ሊዘጋ ነው ቲክቶክ ሊዘጋ ነው። ስለዚህ እየተዋዋሱ ደግሞ የአስሩን ብር ቦንዳ ልብስ እየለበሱ ዛሬ መዳም ቅመሞች ጭራሽ በየተንቢ ህመም ላይ ይሳለቃሉ ማለት ነው። እሷ እውነቱን ላጋለጠች እሷ እኮ ይስሩ ግን ለነገ ህይወታችሁ ይሄ እኮ እንደዚህ ተቃይሮ ልብሱን መልበሱ መቀረጹ ችግር የለውም ግን የባልየውን የባለትዳሩን ሚስት አፈቅራታለሁ ብላችሁ ለምንድን ነው የምትሰሩ ነው እሷ እያናደዳት ያለ። ምክንያቱም ትዳር በትዳር ላይ ቀልድ የለም። ይሄ ገመናችሁ ነገ ነገ ወዲያ ይጎዳችኋል ነው ያለችው። ለእናንተ ነበር ትምህርት የሰጣቻችሁና ዛሬ ሁለተኛ ቀንም አደራችሁባት። ድጋሚ ሰርታላችኋለች። ስም ዝርዝር ቢጠራም ከነዚህ ውጭ አይሄድም፣ ማንም የለም።
የታወቀ ነው፣ እያየናቸው ነው። ምክንያቱም እኛ የምንሰራባቸው ናቸው። ሌላ ማን አለ? የለም። ስለዚህ ስም መጥራቱ ትርጉም የለውም። የተንብዬ በዛው እንደው የሆነ የዝግ ፕሮግራም አድርገሽ፣ የዝግ ስብሰባ አድርገሽ ቢያንስ በበርበሬ ጠኛቸው። በእናንተ ሀገር እኮ እንዲሁም እንትን ነበር አይደለ? ይሄ ሚጥሚጣ፣ በሚጥሚጣ ከታች እስከ ላይ ግጥም አድርገሽ፣ ጢስ በጢስ አድርገሽ አንዱ ቤት ሸጉረሽ ከዛ ታሪክ ሰራሽ ትባያለሽ። እውነት እጅሽን እንደምትን የምትይው ራሽን የምታጠሪ እነዚህንን የብር የውሸት ብር ዩቱብ ያሳከራቸውን በበርበሬ ጠኛቸው። አዎ፣ ስለዚህ እኛ ችግር የለውም። ልብስም ተቀያየሩ፣ ፓንትም ቡታንታም ይቀያየሩ። በቲቲም እየወጡ ነው፣ እየወጡ ነው። እንዴ ትቀልጃለሽ? እንዴ ተንቢ ተንቢ፣ አንቺ እኮ ነሽ በነገራችን ላይ። አይ ለማንኛውም የኔ ተመልካቾች፣ የኔ ምርጦች፣ አላህን ፍሪ የምትሉ እናንተ አላህን እየፈራችሁ ነው። ግን እኔ የምላችሁ የምትጽፉት comment አላህ አያችሁ። እኔስ አይቼና ፈርጄ ሰምቼ ነው እየተናገርኩ ያለሁ። የእናንተ እጅ የምትጽፉት አላህ አያችሁም ወይ? አባታችን አይቀር እናታችን ከጉድጓዱ አወጣችሁ ስትሳደቡ ድረስ የእናንተ እናት ማን ያውቅላችኋል? እውነት ፈጣሪ ይቅር ይላችሁ ይቅር ይላችሁ። እኛ ግን ከእውነት ከመናገር እዚህ social media ላይ የሚመጡት ሀሳብ አስተያየት እንድንሰጣቸው ነው። ገባችሁ? እናንተ ግን በማያገባችሁ እየገባችሁ የከሌ ደጋፊ የከሌ አሽቋላጭ ብላችሁ የእኛ እናት ልጆቻችን አይቀራችሁ፣ አወላለዳችን አይቀራችሁ፣ ዘራችን አይቀራችሁ፣ ሃይማኖታችን አይቀራችሁ፣ ጥርቅ እያደረጋችሁ በእጃችሁ ስትጽፉ እናንተማ አላህ ያኔ ለእናንተ ወንጀል አይደለም፣ ለእኛ ነው ጀሀነም፣ ለእናንተ ጀነት ነው። እናንተ ብሎ ምጡ፣ እናንተ ብሎ ተናጋሪ እጅ እንዲሁ እንዴት እንደምትዘጉ ግን እድሜ እድሜ ለ block፣ block እድሜዋ ይርዘም። እንዲሁ በየሄዳችሁበት block ትደረጋላችሁ። ብትጽፉም እኮ መካሪ ብትመስሉ block። ምክንያቱም ተናግራችሁ ታናገራላችሁ። ይበልጥ የሆነ ነገር መልስ ብንሰጣችሁ ጭራሽ ሌላ ወንጀል ልታሰሩን ነው። እና እንደናንተ ማንም መልስ የሚሰጥ የለም። ስለዚህ እነዛ ውሸት የሚሰሩት እኛ ግን እነሱን አይደለም ድራማ እየሰሩ ነው እያለ ነው እኛ እየተከራከርን ያለ ነው። ከዚህ በፊት ስለ አሁን ብዙዎቻችሁ ስለ ፈኪና ስለ አሙ በሰራሁት ቪዲዮ እኛ ከዚህ በፊት ተናግረናል እኮ። ፈኪ እንደ አንድ ሙስሊም ሁለቶችም ለእኔ ይቀርቡኛል። ገባችሁ? የሰው ልጅ ግዴታ እህቱ ወንድሙ መሆኑ ሳይሆን በጣም የሚያቀራርበን የውመል ቂያማ ሁላችንም እንስተሳሰባለን። እኔ አውቄ ነው እያወቅኩ በደንብ አውቃለሁ። ሳላውቅ አይደለም የምናገረው። የእሷንም አዳምጬ የእሱንም አዳምጬ ነው ሀሳብ የምሰጠው። ስለዚህ እነዚህ ልጆች ከእኔ እነሱ ሁለቶች ይቀራረባሉ። በልተዋል፣ ጠጥተዋል። ገመና መሸሻሸግ የነበረባቸው እነሱ ነው። እሷ ግን ምንም ነገር ስለሌላት ወጣ ለፈለፈች። አስቀድማ ሳይቀድሜ ልቀደም ብላ በተናገረችው ቪዲዮ ስህተተኛ ነሽ፣ ለምንድን ነው የእሱን ቪዲዮ ሰምተን እኛ እኮ እንደ ሴት ከሆነ አንቺን አይተን እንሰማለን። ሴቲቱ ውሸታም ስትሆን አንቺ ሴት ሆነሽ ለምንድን ነው በሴት? እኔ ሴትነቴን በደንብ ጠንቅቄ አውቃለሁ። እንዴ ደደብ መሰልኳችሁ እንዴ? እኔ እስቲ በእኔ አሁን ስለሳኩ ውስጤ የሆነ ብዙ ነገሮች፣ ችግሮች፣ ስቃዮች ሊኖሩብኝ ይችላሉ። ግን ለእናንተ ምን አባታችሁ ነው መዋያችሁ? ምን ልታመጡ? ምን ጥቅም ልትሰጡኝ? ለዚህ ነው ጠንካራ ሴት ከበስተኋላ ጠንካራ ቤተሰብ አላትኝ። ጠንካራ ያልሆነች ከበስተኋላዋ ጠንካራ ቤተሰብ የላትም። ለዚህ ነው ገመናችሁን ሚስጥራችሁን የማትደባበቁት። አብረሽ በልተሽ ጠጥተሽ ያኔ ብዙ ነገር ስሜት ስትለዋወጭ ቆይተሽ የሆነች ስህተት ስትመጣ የአንድ ሰውን ገመና ለመናገር social media ለእናት አባቷ ነው የምታዋየው። መጀመሪያ ሲያዋዩ እኮ ለእኛ አላዋዩንም፣ ለራሳቸው ነበር ሲወያዩ የነበረ። ስለዚህ ስህተት ሰርታለች፣ እንደ ስህተቷ ይቅርታ ተጠይቀው አሙ ይቅርታ መጠየቅ አለባት። ምክንያቱም እሱ እንስራ እንጂ ያላት ሌላ ምን አላት? ምን አላት? ለራሷ ጥቅም ነው። 25%ኡ፣ አዎ 25% የምታገኘው እሷ እኮ በራሷ ዩቲዩብ እየሰራች ነው። ትቀልዳላችሁ እንዴ? የራሱ ሁሉ ነገር ከባድ ነው። አንዳንዴ የቆመበት ነው ብቻ ነው የሚያውቀው። YouTuber ያልሆናችሁ እኮ ወላሂ እስቲ ዩቲዩብ ከፍታችሁ እዩት ምን ያህል ውጣ ውረድ እንደሚገኝ። 25% ዝም ብሎ የሚገኝ እንዳይመስላችሁ። እኛ አሁን እዚህ አፋችን ስንከፍት ዝም ብለን ያገኘነው እንዳይመስላችሁ። ስንት መስዋዕትነት ተከፍሎለታል። እና እናንተ ጋር ማን ሰው ይኖራል?
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ።
ከጉድጓድ